ለአውሮፓውያኑ ነገስታት ከኢትዮጵያ የተላከው አወዛጋቢው ደብዳቤ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምን ቆያችሁን? ኢትዮጵያን በመካከለኛው ዘመን የተነሱ የታሪክ ጸሐፊዎች፣ አሳሾች፣ የመልክዓ ምድር ጥናት ሊቃውንት ወዘተ ለብዙ ምዕተ ዓመታት የፕሪስተር ጆን ሀገር እያሉ በጽሁፋቸው ሲያሰፍሯትና ሲጠሯት ኖረዋል። ከዚህም በመነሳት የአውሮፓ ነገስታትና አጼዎች በዚሁ በመካከለኛው ዘመን ለተቀሰቀሰው የመስቀል ጦርነት ከፍተኛ የጦር ኃይልና ድጋፍ ይሰጠናል ብለው በመገመት አንድ ፕሬስተር ጆን የሚሉትን ታላቅና ጽኑ ክርስቲያን ንጉስ በምናባቸው ቀርጸው ነበረ። ይህም ንጉስ በወቅቱ በእስያ ክፍለ ዓለም በህንድ ሀገር ይኖር እንደነበረ ቢገመትም ዘግይቶ ግን ሁኔታዎች እየተቀያየሩ መጥተው የኢትዮጵያ ንጉስ እንደነበርና እንዲያውም በራሱ በንጉሱ እንደተጻፈ የሚነገርለት አንድ እንቆቅልሽና ተረታ ተረት የሆነ ደብዳቤ በምድረ አውሮፓ መሰራጨቱ ይፋ ሆነ። ይህን በተመለከተ ምሁራን እንዲወያዩበት ለዚያ ደብዳቤ መጻፍና ለኢትዮጵያ የፕሪስተር ጆን አገር መባል አበይት መንስኤዎችና ተጻፈ የተባለውን እንቆቅልሽ አዘል ደብዳቤ በወፍ በረር እንቃኛለን። ስለ ፕሪስተር ጆን ጭምጭምታ ይሰማ የነበረው እንደ አውሮፓውያኑ አቆጣጠር ከ1122 ዓ.ም አንስቶ መሆኑ ቢታወቅም ታሪኩ ሰፋ ብሎ ለመጀመሪያ ጊዜ በጽሁፍ የሰፈረው እንደ አውሮፓውያን አቆጣጠር በ1145 ዓ.ም ነው። በዚህ ወቅት ሊቀ ጳጳስ ኦቶ ዘፍራይዚንግ በጻፈው ዜና መዋዕል ከአንድ የሶሪያ ካህን ያገኘውን መረጃ መነሻ በማድረግ ፕሪስተር ጆን የሚባል የቅስናና የንጉስነት ማዕረግ ያለው ሰው ከፐርሺያና ከአርመኒያ ማዶ እንደሚኖር ገልጿል። ይህ ንጉስ ክርስቲያን የሆነ ሕዝብ የሚያስተዳድር እጅግ በጣም ባለጸጋ ከመሆኑ የተነሳ ከአልማዝ ብቻ የተሰራ በትረ መንግስት የሚይዝ እንደሆነ ጸሐፊው ከመተረኩም ባሻገር ክርስቶስ በቤተልሔም በተወለደ ጊዜ የእጅ መንሻ ይዘውለት የመጡት የሰብአ ሰገል ዘር በመሆኑ የእነሱን ፈለግ በመከተል መላውን የጦር ሰራዊቱን ኢየሩሳሌምን ለመቆጣጠር ሊያዘምት ከፍተኛ ፍላጎት እንደነበረው አልሸሸገም። ይሁን እንጂ ይህን ያለው ሊቀ ጳጳስ ኦቶም ሆነ ሌሎች ጸሐፊዎች የፕሪስተር ጆንን መኖሪያ ሀገር ህንድ እንደሆነች አድርገው በመገመት ስሟን ህንድ ወይም ኢንዲስ እያሉ ጽፈዋል። ቀጥሎም እንደ አውሮፓውያኑ አቆጣጠር በ1165 ዓ.ም ከራሱ ከፕሪስተር ጆን ለልዩ ልዩ የአውሮፓ ክርስቲያን ነገስታትና ለሌሎች ታላላቅ መሪዎች በተለይም ለቁስጥንጥንያው ንጉሠ ነገሥት ለማኑኤልና ለሮማው አጼ ፍሬድሪክ ከ1152 እስከ 1190 እንደተጻፈ የሚነገርለት አንድ ተረት አዘልና እንቆቅልሽ ነክ ደብዳቤ በአውሮፓ እንዲዘዋወር የተደረገ ሲሆን በዚያ ውስጥ የፕሪስተር ጆን ሀገር ህንድ እየተባለ ተጠርቷል። ይህ ደብዳቤ በእርግጥ በፕሪስተር ጆን ተጽፏል ወይስ አጋጣሚውን ተጠቅሞ ሌላ አስመሳይና ተንኮለኛ ጸሐፊ ሆነ ብሎ አዘጋጅቶ እንዲበተን ያደረገው የማስፈራሪያ ጽሑፍ ነው? ለማንኛውም ደብዳቤው እጅግ ረጅም ቢሆንም በወፍ በረር እንቃኘው ለመርሃ ግብራችን በሚመጥን መልኩም። የፕሪስተር ጆን ደብዳቤ ወይንም ጦማር። ፕሪስተር ጆን በሁሉም ክርስቲያን ነገስታት ላይ እጅግ በጣም ኃያል ንጉስ በሆነው በቅዱስ እግዚአብሔር ስም ይድረስ ለወዳጆቻችን ለሮም ንጉሰ ነገስትና ለፈረንሳይ ንጉስ። ስለኛ ሁኔታ፣ ስለ ስልጣናችን፣ ስለ ሀገራችን መንግስት አስተዳደር፣ ስለ ሕዝባችንና ስለ እንስሳቶቻችን ልናሳውቃችሁ እንወዳለን። እናንተ በእኛ ሀገር ያሉ የግሪክ ተወላጆች በሀገራችሁ እንደምታደርጉት ወደ እግዚአብሔር አይጸልዩም ስለምትሉ እኛ በእግዚአብሔር አብ፣ በእግዚአብሔር ወልድና በእግዚአብሔር መንፈስ ቅዱስ ሶስቱን አካላት አንድ አምላክ ብለን እንደምናምን እናስታውቃችኋለን። በዚህ ማህተማችን ባረፈበት ጦማር በሀገራችን ውስጥ ስለሚኖሩት ሕዝቦች፣ ስለ መሬታችን ሁኔታና ባህሪ እንገልጽላችኋለን። እኛም ልናደርግላችሁ የምንችለውና ከኛ የምትፈልጉት ጉዳይ ካለ ጠይቁን።
በደስታ እንፈጽምላችኋለን። ምናልባት ወደ ሀገራችን ለመምጣት ፍላጎት ካላችሁም ያላችሁን ዝናና ክብር መሰረት በማድረግ የእኛ ተተኪዎች እንድትሆኑ እናደርጋችኋለን። ሰፊ መሬትና ለመኖሪያችሁ የሚሆን ቤተ መንግስትም በነፃ እንሰጣችኋለን። ባለንበት ምድር ላይ ታላቅ ክብር ያለው ዘውድ፣ እንደዚሁም ወርቅ፣ ብር፣ የከበሩ ድንጋዮችና የማይበገሩ ወይም የማይደፈሩ ምሽጎች፣ አበይትና ንዑሳን ከተሞች፣ አብያተ መንግስታት፣ የክልል አስተዳደሮች ባለቤት መሆናችንን ልናሳውቃችሁ እንፈልጋለን። በመንግስታችን አገዛዝ ስርም ሁሉም ኃይለኛና ንጹሕ ክርስቲያን የሆኑ 42 የተዋረድ ነገስታት ይገኛሉ። ለኢየሱስ ክርስቶስ ፍቅር ስንልም የእኛም ሰዎች ሆኑ የውጭ ዜጎች ሁሉንም በሀገራችን ውስጥ የሚኖሩትን ድሆች በሙሉ የምንንከባከብና የምንደግፍ መሆናችንን እንድታውቁልን፣ እንደዚሁም የቃል ኪዳን ምድር በአጠቃላይ የጌታችን ቅዱስ መቃብር በተለይ አሸንፈን ለመያዝ ቃል መግባታችንንና ጥርት ባለው ሃይማኖታችን የማልን መሆናችንን እወቁ። እናንተ ከፈለጋችሁና እግዚአብሔርንም የሚያስደስተው ከሆነ በቁጥጥራችን ስር እናደርጋቸዋለን። ነገር ግን ስለ እናንተ እውነተኛና የታመነ ጀግንነት አስቀድመን ስለሰማን ታላቅና ጽኑ የሆነውን ጀብዷችሁን በበኩላችሁ ማሳየት ይጠበቅባችኋል። ይሁን እንጂ ከእናንተ አጃቢዎች ወይም ተከታዮች መካከል የእናንተ ዘሮች የሆኑ ነገር ግን ሳራሲኖችን ወይም ቱርኮችን የሚደግፉ ሌሎች ፈረንሳዮች ይገኛሉ። እናንተም ያግዙናል፣ ይረዱናል በማለት ሚስጥራችሁን ታካፍሏቸዋላችሁ፣ ታምኗቸዋላችሁ። ሆኖም ግን እነሱ ሐሰተኛና ከዳተኛ ሰዎች ናቸው። በሃይማኖት ላይ በሚነሱ በማናቸውም ሰዎች ላይ ሁሉ መደረግ እንደሚገባው እነዚህን መሰሎቹን እኛ በሀገራችን እንደገደልናቸው እንገልጽላችኋለን። በሀገራችን በውስጧ ብዙ ህንድ ተብለው የሚጠሩ ሀገሮች ከመኖራቸው የተነሳ በአራት ክፍሎች የተከፈለች ናት። በታላቋ ህንድ ውስጥ በመንግስተ ሰማያት ካሉ ሌሎች ቅዱሳን ይልቅ ጌታችን በእጁ የበለጡ ወይም የላቁ ተአምራትን ያሳየበት የሐዋርያው የቅዱስ ቶማስ አስከሬን አጽም አርፎባታል። ይህች ህንድ ባቢል ተብሎ ከሚጠራው ግንብና ባዶ ከሆነው ከባቢሎን አጠገብ ስለሆነች የምትገኘው በምስራቅ በኩል ነው። በሰሜን ባለችው በሌላኛዋ የህንድ ክፍለ ግዛት ደግሞ ዳቦ፣ ወይን፣ ስጋና ማንኛውም ለሰው ልጅ አካል አስፈላጊ የሆነ ነገር ሁሉ ይገኝባታል። በእኛ ሀገር ዝሆኖችና ግመል የሚባሉ ሌሎች እንስሳት እንዲሁም ነጫጭ ፈረሶች፣ ሰባት ሰባት ቀንዶች ያሏቸው የዱር ኮርማዎች፣ ነጫጭ ድቦችና እጅግ በጣም እንግዳ ነገር የሆነና ቀይ፣ አረንጓዴ፣ ጥቁርና ሰማያዊ ቀለም ያላቸው አንበሶች ይገኛሉ። ከዚህ በተጨማሪ ሁለት ሁለት ትናንሽ ቀንድ ያሏቸው የሜዳ አህዮች፣ በትልቅነታቸው ከበግ ጋር መሳ ለመሳ የሚሆኑ ጥንቸሎችና ከማንኛውም እንስሳ በጣም ፈጥነው የሚጋልቡ ባለ ሁለት ሁለት ትንንሽ ቀንድ ፈረሶች አሉ። ቀጥሎም ጫጩቶቻቸውን ለመመገብ በሬ ወይም ፈረስ ያለምንም ችግር ወደ ጎጇቸው ተሸክመው የሚወስዱ ግሪፊን የሚባሉ ወፎችም እንዳሉ ተረዱ። እንደገናም በዓለም ላይ ያሉትን አዕዋፍ በሙሉ የሚገዙ ሌሎች የወፍ አይነቶችም እንዳሉን እንገልጽላችኋለን። የእነዚህ ወፎች ቀለም እሳት የመሰለ ሲሆን ክንፎቻቸው ደግሞ እንደ ምላጭ የሾሉ የተሳሉ ናቸው። ስማቸውም ይለሪዮን ይባላል። እነዚህ ወፎች በመላው ዓለም ሁለት ብቻ ናቸው። ዕድሜያቸውም 60 ዓመት ሲሆን በመጨረሻ ዘመናቸው ወደ ባህር ይበሩና ይሰምጣሉ። ከዚያ በፊት ግን ጫጩቶቻቸውን እስከሚፈለፍሉ ድረስ ለ40 ቀኖች ያህል ሁለት ወይም ሶስት እንቁላሎችን ጥለው ይቆያሉ። ከዚያም ወደ ባህር ለመስመጥ ሲበሩ የሚያገኟቸው ወፎች እስኪሰምጡ ድረስ አጅበው ይከተሏቸዋል። ይህም እንደተፈጸመ ጓደኞቻቸው ተመልሰው ወደ ጫጩቶቹ በመሄድ ራሳቸውን ችለው እስከሚበሩና ምግባቸውን መልቀም እስከሚችሉ ድረስ ይመግቧቸዋል። እንደዚሁም ሙሉ የጦር ትጥቅ የታጠቀ ወታደር ከነፈረሱ በቀላሉ አፈፍ አድርገው የሚገድሉ ጠንካራና ደፋር የሆኑ ታይገር የሚባሉ ሌሎች ወፎችም እንዳሉን ተገንዘቡ። በሀገራችን ውስጥ ካሉት ክልሎች አንዱ በረሃ እንደሆነና በዚያም አራት ወይም ሶስት አይኖች በስተኋለኛው የጭንቅላታቸው ክፍል፣ አንድ አይን ደግሞ በስተፊት ወይም በግንባራቸው በኩል ያላቸው ባለ አንድ ቀንድ ሰዎች እንደሚኖሩ ይግባችሁ። እነሱን የሚመስሉ ሴቶችም በዚያው ይገኛሉ።
ደግሞ በሀገራችን ውስጥ ለመሞት ወደኋላ የማይሉና የሰውን ስጋ እንዳለ ጥሬውን የሚመገቡ ሌሎች የሰው አይነቶች አሉ። ከእነሱ መካከል አንድ ሰው ሲሞት አባታቸው ይሁን ወይ እናታቸው ስጋውን ሳያበስሉ ይበሉታል። እነዚህ ሰዎች የሰውን ስጋ መመገብ ተፈጥሯዊና ጥሩ እንደሆነ ከማመናቸው ባሻገር ስጋውን የሚበሉት ለኃጢአታቸው ስርየት እንደሆነ ይናገራሉ። እያለ እንግዲህ በደብዳቤው ላይ ብዙ የተጋነኑ ወይም ደግሞ ተረት የሚመስሉ፣ እንቆቅልሽ የሚመስሉ፣ እውነተኛው ዓለም ላይ ሊገኙ ይችላሉ ብለን የማናስባቸውም ነገሮች በደብዳቤው ላይ ተካተዋል። በመጀመሪያው ገጽ እንደተገለጸው በዚህ ደብዳቤም የፕሪስተር ጆን ሀገር ህንድ እንደሆነ ተደርጎ ብቻ በስፋት ሲገለጽ የኢትዮጵያን ስም የሚያወሳ ምንም ቃል የለበትም። ሆኖም አብዛኛው ሁኔታ ማለት ነገስታቱ ቀሳውስት ጭምር መሆናቸው፣ በዘመኑ ጠንካራ ክርስቲያን ንጉሥ የነበረባት፣ በኢየሩሳሌም ገዳም የነበራትና ከግብፅ የምትዋሰን ናይል የሚፈልቅባት ወዘተ ኢትዮጵያ እንጂ ህንድ አልነበረችም። ታዲያ ይህ ታሪክ እንዴት ከህንድ ጋር ተያያዘ? ኢትዮጵያስ ለምን ህንድ ተባለች? የሚሉትን ጥያቄዎች መልስ ለማግኘት እንሞክር። የጥንት ዘመን የመልክዓ ምድር ጥናት ባለሙያዎች ኢትዮጵያን ሁልጊዜ የታላቋ ህንድ ምዕራባዊ ክፍል አድርገው ይወስዷት ስለነበረ ከዚያ ወዲህ የተነሱ ታሪክ ጸሐፊዎች ኢትዮጵያን ህንድ በማለት እያምታቱ ሲጽፉ ቆይተዋል። ነገስታቱንም ሆነ ሌሎች ድርጊቶችን በሙሉ ለህንድ ይሰጡባት ነበረ። ከክርስቶስ ልደት በፊት በአንደኛው ምዕተ ዓመት ገደማ ቨርጂል የተባለው ታሪክ ጸሐፊ ስለ ናይል ሲናገር ከህንድ ይነሳል ብሏል። ከዚህ ዘመን አንስቶ ቢያንስ ከህንድ ውቅያኖስ የሚዋሰኑ ሀገሮች በሙሉ ህንድ ወይም ኢንዲስ እንደሚሰኙ እስከተጠቀሰበት እስከ ማርኮ ፖሎ ጉዞ ድረስ ህንድ ወይም ኢንዲስ የሚሉት ስሞች ለኢትዮጵያ ተለዋጭ መጠሪያ ሆነው ቆይተዋል። በአራተኛው ምዕተ ዓመት ኢትዮጵያን የጎበኘው የባዛንታይን ሰውና የስነ መለኮች ትምህርት ሊቅ ሮፊኑስ ስለ ክርስትና ሃይማኖት ወደ ኢትዮጵያ መግባት በጻፈው ጠቃሚ መጽሐፉ አክሱምን የመሳሰሉ የታሪክ ስፍራዎች፣ ኢዛናን፣ ፍሬምናጦስን የመሳሰሉ ዝነኛ ሰዎች የተካተቱ ቢሆኑም ታሪኩን ጀምሮ እስኪያበቃ ድረስ የጎበኛትን ሀገር ኢትዮጵያን ህንድ እያለ ጠርቷታል። ለመላው ዓለምም በህንድነቷ አስተዋውቋታል። ከዚህ በተጨማሪ በራሱ በንጉሱ እንደተጻፈ የሚነገርለት ደብዳቤ ሳይቀር ከዳር እስከ ዳር ኢትዮጵያን ህንድ እያለ ጠርቷታል። በተለይም በኢትዮጵያ ያልሰበከውን የህንድን ሐዋርያ ቶማስን በስፋት ጠቅሶታል። ከዚህ ጋር በመዳመር ከጥንት የጂኦግራፊ ሊቃውንት የተጀመረው ስህተት ሳያቋርጥ እየቀጠለ መጥቶ ኢትዮጵያን ህንድ፣ ፕሪስተር ጆንን እስያዊ ንጉሥ የሚለው የተምታታ ስሜት በጸሐፊዎች አእምሮ እንዲቀረጽ ከፍተኛ ጫና አሳድሯል። በአይን ያዩት በይፋ የጎበኟት ሳይቀሩ ስህተቱን ደጋግመውታል። ይህ የተሳሳተ ጽንሰ ሐሳብ ፕሪስተር ዝነኛ መባሉ ካበቃለትና አገሩን በትክክል በአፍሪካ ቀንድ እንደነበረ ከተረጋገጠ ከረጅም ጊዜ በኋላ በ13ኛው ምዕተ ዓመት ሳይቀር እንዲያውም በ16ኛውም ጭምር ተደጋግሞ ሲነገር ቆይቷል። ጥቂቶቹን ብቻ ለመጥቀስ ያህል በ13ኛው ምዕተ ዓመት ማክተሚያ ላይ ማርኮ ፖሎ አቢሲኒያ ታላቅ ሀገር ስትሆን መካከለኛ ወይም ሁለተኛዋ ህንድ ትባላለች፣ ንጉሷም ክርስቲያን ነው ብሏል። በ1328 የተነሳው ፍሪያል ጆርዳኑስ ካታሊን ፕሪስተር ጆንን የህንድ ንጉስ እንደሆነ ጠቅሷል። በ1352 ደግሞ የፍራንሲስካኑ ጆቫኒ ማረኞሊ በጻፈው ዜና መዋዕል ህንድ የፕሪስተር ሀገር መሆኗን ገልጿል። እንዲሁም የ14ኛው ምዕት ዓመት ተጓዥ የፍሎሬንሱ ሲሞን ሴጎሊ ፕሪስቶ ጆቫኒ በህንድ የሚኖር ንጉስ እንደነበረ፣ ግዛቱም ወይም ሀገሩም ከግብፅ ከሱልጣን ግዛት እንደምትዋሰን፣ ንጉሷም የናይል ገዢ እንደሆነና ውሃው ወደ ግብፅ እንዳይሄድ ሊቆጣጠረው እንደሚችል ጽፏል። ከዚያም በ1520 ወደ ኢትዮጵያ ገብቶ እስከ 1526 ድረስ የሀገሪቱን ታሪካዊ ቦታዎች ተዘዋውሮ የጎበኘው የፖርቹጋል ቄስ ፍራንሲስኮ አልቫሬዝ የጻፋቸው መጽሐፍት ርዕስ የኢንዲስ ሀገሮች ንጉሥ ስለነበረው ፕሪስተር ጆን እውነተኛ መረጃ የሚል ሆኖ ከዳር እስከ ዳር ኢትዮጵያን ህንድ እያለ ጠርቷታል። ከእነዚህ ሁሉ ጸሐፊዎች ለየት በማለትና ሁኔታዎችን በማገናዘብ ግን 1459 ፍራ ማውሬ የተባለው የጂኦግራፊ ምሁር በወቅቱ የታወቀውን ዓለም ካርታ ሲያዘጋጅ አንድ ትልቅ ከተማ በአሁኗ ኢትዮጵያ ወሰኖች አካባቢ በአፍሪካ ውስጥ አመልክቶ በግርጌ ማስታወሻ ይህ የፕሪስተር ጆን ዋና መኖሪያ ነው ሲል ጠቁሟል። የሁለት አገሮች ቀይ ጠይም መልክ ሁኔታውን ሊያምታታ ችሏል። ለመሆኑ ደብዳቤውን ማን ጻፈው? ከፕሪስተር ጆን እንደተጻፈስ ምን መረጃ አለ? ፕሪስተር ጆንስ ከኢትዮጵያ ነገስታት ውስጥ ማን ነበረ? ለምን ይህ መጠሪያ ተሰጠው? ደብዳቤው ይዘት ለምን የተጋነነና የሚያስፈራ ጉራ የተሞላበት ሆነ? የእነዚህ ጥያቄዎችን መልስ ለማግኘት በቅድሚያ ደብዳቤው መቼ እንደተጻፈ መመርመር ወሳኝ ይሆናል። እንቆቅልሽ አዘል የሆነው የፕሪስተር ጆን ደብዳቤ የተጻፈው እንደ አውሮፓውያኑ አቆጣጠር በ1165 ዓመተ ምህረት ነው። ለዚህም ዋናው ምስክር እንደ አውሮፓውያኑ አቆጣጠር በ1177 የተጻፈው መልስ ነው። የፕሪስተር ጆን ደብዳቤ የተላከው አያሌ የአውሮፓ ነገስታትና ታላላቅ ሰዎች በተለይም ለቁስጥንጥንያው ንጉስ ለማኑኤልና ለሮማው አጼ ለፍሬድሪክ እንዲሁም ለፈረንሳይ ንጉስ ቢሆንም መልስ በመስጠት ብቸኛ የነበረው ሊቀ ጳጳስ አሌክሳንደር ሶስተኛ ከቬኒስ ነበረም። ሊቀ ጳጳሱም በኢየሩሳሌም ለንጉሱ ቤተ መቅደስን ለመስጠት ቃል የገባበትን መልሱን በጻፈበት ወቅት የደብዳቤውን ቀን ከመጥቀሱም ባሻገር የግል ሐኪሙ ፊሊፕ ወደ ኢየሩሳሌም ጉብኝት ሄዶ የፕሪስተር ጆንን ክቡራን ሰዎች እንዳገኘና እነሱም ቀደም ሲል በንጉሱ ይሁን በሌላ ከተጻፈ ደብዳቤ ያልተካተተ ሌላ ጥያቄ ማለት በጌታ ቅዱስ መቃብር አንድ ቤተ መቅደስ እንዲሰጠው ንጉሳቸው መፈለጉን እንደገለጹለትና መልእክቱን እንዲያደርስላቸው መጠየቃቸውን ጭምር ይገልጻል። መልስ ከተሰጠበትና ደብዳቤው ከተጻፈበት ዘመን ለመረዳት እንደሚቻለውም ደብዳቤው በተጻፈበት ጊዜ በኢትዮጵያ ዙፋን ላይ የነበረው የላስታ ወይም የዛጉዌ ስርወ መንግስት በተለይም የላሊበላ ወንድም ቅዱስ ሀርቤ መሆኑን ብዙ የታሪክ መጽሐፍት ገልጸውታል። ለምን ፕሪስተር ጆን የሚል ስያሜ እንደተሰጠውም ከተካሄደው ግምታዊ አነጋገር ወይም መላምት በመነሳት የኢትዮጵያ ነገስታት በተለይም ከዛጌ ወዲህ ጃን የሚል ቅጽል ወይም የክብር ስም ይሰጣቸው እንደነበርና ኋላም ጃንሆይ ወደሚል ቃል እንደተቀየረ ግራሃም ሃንኮክ በተባለው ጸሐፊ ተተንትኗል። ማጠቃለያውም የላስታ ነገስታት አብዛኞቹ ስልጣነ ክህነትንና ንግስናን አዳብለው የያዙ ስለነበሩ ፕሬስተር የሚለው ለቅስናቸው፣ ጆን የሚለው ደግሞ ለማዕረጋቸው ማለትም ቀሲስ ጃን ለማለት ሲያቅታቸው ቃሉን አውሮፓውያን ለውጠው እንደ ስም በማድረግ የወሰዱት እንደነበረ አሁንም ግራሃም ሃንኮክ የተባለው ጸሐፊ ያደረገው ትንተና ያስረዳል። እንቆቅልሽ የሆነውን ደብዳቤ ማን ጻፈው ለማወቅም ግራሃም ሃንኮክ ብዙ ምርምር አካሂዷል። በጸሐፊው ግምት ወቅቱ በመላው ዓለም የመስቀል ጦርነት crusade የተፋፋመበት ከመሆኑም ባሻገር ኢትዮጵያም የቱርኮችና የአረቦች ማነጣጠሪያ እንደነበረች፣ በአገር ውስጥም ንጉሥ ሀርቤ ወንድሙ ላሊበላ መንግስቴን ይቀማኛል ብሎ የሰጋበት ስለነበረ የእስልምና ተከታዮችንና በኢየሩሳሌም ከላሊበላ ጋር በመመሳጠር በኢትዮጵያ አለች የምትባለውን ታቦተ ኪዳንን ለመፈለግ ሲሉ እግረ መንገዳቸውን ስልጣን ለመያዝ ይረዱት ይሆናል ብሎ የገመታቸውን መቅደሳውያን ወይም ቴምፕላርስን ለማስፈራራት ሀርቤ ያደረገው ታክቲክ እንደሆነ ይገመታል። ነገር ግን ብዙ ምሁራን የደብዳቤው ይዘት እንደተባለው ማስፈራሪያ ቢመስልም በንጉሱ የተጻፈ መሆኑን ይክዳሉ። ንጉሱ ጽፎት ቢሆን ኖሮ ሌላው ቀርቶ ስሙን፣ ዋና ከተማውን፣ የሀገሩን ትክክለኛ መጠሪያ ያሰፍር እንደነበር አይካድም። በሌላ በኩል ደግሞ የመስቀል ጦርነትን፣ የኢትዮጵያን ውስጣዊ ሁኔታ፣ አውሮፓውያን ስለ ፕሪስተር ጆን በአእምሯቸው ከጥንት ጀምሮ የሳሉትን ስዕል ብጥርጥር አድርጎ የሚያውቅ ሌላ ምሁር ኢትዮጵያዊ የሀርቤ ደጋፊ የነበረ ይህንን እንቆቅልሽ ያዘለ ከተፈጥሮና ከእውነተኛው ዓለም ውጭ የሆነ ደብዳቤ በዚያው የፕሪስተር ጆን አገር ናት እያሉ ብዙ የአውሮፓ ምሁራን በሰየሟት በህንድ ኢትዮጵያን ቀይሮ እንደተጻፈ የሚያጠቃልሉ ምሁራን በርካታ ናቸው። ግራሃም ሃንኮክም ላሊበላን ቴምፕላርስ ሰሩት ለማለት ለተነሳሳበት የተንኮልና የውሸት ዓላማው በጻፈው መጽሐፍም ይህንን አንጸባርቋል። አበቃን።